እንደምን አደራችሁ ክቡራን አድማጮቻችን፣ ከሀራምቤ ሬዲዮ 98.7 የሰኔ 13 ቀን 2016 ዓመተ ምህረት የዕለተ ሐሙስ ማለዳ 1 ሰዓት ዜናዎቻችንን እናስደምጣችኋለን። በቅድሚያም ዋና ዋናዎቹን።
ሀራምቤ ሬዲዮ 98.7 ከነሙሉ ክብሩ።
መንግስት ከሽግግር ፍትህ በፊት ህግን ሊያከብርና ሊያስከብር ይገባል ስለመባሉ፣ አከራዮች ከፍተኛ ጭማሪ እያደረጉ መሆኑ ተከራዮችን አስጨንቋል ስለመባሉ፣ በአዋጁ ላይ የብሔር ተዋጽኦ መካተቱ ፖለቲካዊ ጫና ያመጣል ስለመባሉ፣ ከአፍሪካ ባንኩ ከትርፍ አምራቾች ያከማቸውን እህል ለተቸገሩ ዜጎች እያዳረሰ ነው ስለመባሉ፣ በተቃውሞ ምክንያት ቀረጥ እንዲቀር ስለመደረጉ፣ እንዲሁም ከዓለም አቀፍ ምንነቱ ያልታወቀ ግዙፍ ባዕድ ስለመታየቱ፣ እነዚህንና ሌሎች የሀገር ቤት፣ የአፍሪካ እንዲሁም ዓለም አቀፍ ዜናዎችን አይናለም አባይነህ አስደምጣችኋለሁ። አብራችሁን ቆዩ። መንግስት ከሽግግር ፍትህ በፊት ህግን ሊያከብርና ሊያስከብር ይገባል ተባለ። የሽግግር ፍትህ አስፈላጊነት አጠያያቂ ባይሆንም ሀገሪቱ ባለችበት ወቅታዊ ሁኔታ ቀዳሚ ሊሆን የሚገባው የዜጎች ሰብአዊ መብት መከበር ብሎም የህግና ስርዓት መስፈን ጉዳይ መሆኑን በጉዳዩ ላይ ከጣቢያችን ጋር ቆይታ ያደረጉ የህግ ባለሙያ አስገንዝበዋል። የህግ ባለሙያው አቶ ቢንያም ከበደ ለጣቢያችን በሰጡት ቃል የሽግግር ፍትህ ተግባራዊነት እውን የሚሆነው ጦርነት ሲያበቃ እንጂ ሀገሪቱ ቀውስ ውስጥ ባለችበት ሁኔታ የሚተገበር አይደለም ብለዋል። አድማጮች፣ የዚህን ዜና ዝርዝር ባልደረባችን አይንሸት ሙሉጌታ አዘጋጅተዋለች። ከሀገር ቤት፣ ከአፍሪቃና ከውጭ የመራረጥንላችሁ ዜናዎች እንዳበቁ የምታደምጡት ይሆናል። አከራዮች ከፍተኛ ጭማሪ እያደረጉ መሆኑ ተከራዮችን አስጨንቋል ተባለ። የአዲስ አበባ ከተማ አስተዳደር የቤት ኪራይ ውል ምዝገባ በሁሉም ወረዳዎች ማካሄድ ከጀመረ በኋላ አከራዮች ከፍተኛ የዋጋ ጭማሪ እያደረጉ በመሆናቸው ክፍያው ከአቅማቸው በላይ ሆኖ መጨነቃቸውን ተከራዮች ገልጸዋል። በርካታ አከራዮች ለሚቀጥሉት 2 ዓመታት የኪራይ ዋጋ መጨመር አንችልም በማለት ካሁኑ ከፍተኛ የኪራይ ዋጋ ጭማሪ እያደረጉ መሆናቸውን የተናገሩት ቅሬታ አቅራቢ ተከራዮች ይህ ችግር የተፈጠረው በሕጉ ላይ ባለው ክፍተት ምክንያት እንደሆነ ጠቁመው አዋጁ የኪራይ ዋጋውን በካሬ ሜትር መክፈል እንዲቻል ቢደነግግ ወይም የኪራይ ውሉን ስንፈራረም አንድ ተከራይ መጨመር ያለበትን ዋጋ መጠን ቢያሳውቅ አሁን የሚነሱ ቅሬታዎች አይቀርቡም ነበር ብለዋል። የውል ምዝገባው የሚካሄደው በአከራይና በተከራይ ስምምነት ብቻ ነው ያሉት የአዲስ አበባ ከተማ አስተዳደር የቤቶች ልማትና አስተዳደር ቢሮ የሕዝብ ግንኙነት ዳይሬክተር ወይዘሮ የንጋት ኮከብ አባቡ ምዝገባው የሚካሄደው አከራይና ተከራይ በተስማሙበት ነው፣ ካልተስማሙ ምዝገባውን አናካሂድም ቢሉም ከዛ ባለፈ ቢሮው ሌላ መፍትሄ ይኑረው ወይም አይኑረው ያሉት ነገር የለም ሲል የዘገበው ሪፖርተር ነው። በአዋጁ ላይ የብሔር ተዋጽኦ መካተቱ ፖለቲካዊ ጫና ያመጣል ተባለ። በስራ ላይ ያለውን የመንግስት ሰራተኞች ረቂቅ አዋጅ ለማሻሻል እንደ አዲስ ተዘጋጅቶ በቀረበውና በሕዝብ ተወካዮች ምክር ቤት ውይይት እየተደረገበት በሚገኘው ረቂቅ አዋጅ ውስጥ የብሔር ተዋጽኦ የሚል ድንጋጌ ማካተት በአተገባበሩ ላይ ፖለቲካዊ ጫና እንደሚያመጣ የሕዝብ እንባ ጠባቂ ተቋም ዋና እንባ ጠባቂ አስታውቀዋል። ስራ ላይ ያለውን አዋጅ ቁጥር 1064/2010 ለማሻሻል ካስፈለጉ ዋና ዋና ምክንያቶች መካከል የብሔር ብሔረሰቦች፣ የአካል ጉዳተኞች፣ የጾታ ተዋጽኦ መሰል ብዙሀነትና አካታችነት የመሳሰሉት ሲጠቀሱ ኢትዮጵያን የሚመስል የመንግስት ሰራተኞች ስብጥርን ከግምት ውስጥ ያስገባ የመንግስት አገልግሎትና አስተዳደር ስርዓት መገንባት አስፈላጊ መሆኑ በረቂቁ ላይ መገለጹን በማስመልከት ሲቪል ሰርቪሱን በውድድርና በብቃት ላይ እንዲመሰረት ማድረግና የብሔር ተዋጽኦ የሚባሉት ጉዳዮች አብረው የማይሄዱ መሆናቸው ተጠቅሷል። በጉዳዩ ላይ አስተያየታቸውን የሰጡ የሲቪል ሰርቪስ ዋነኛ መርሁ ገለልተኛ ሙያንና ብቃትን መሰረት ባደረገ መንገድ እንጂ በብሔር ተዋጽኦ የሚሰባጠር ተቋም ሊሆን አይገባም ያሉት የኢትዮጵያ የሕዝብ እንባ ጠባቂ ተቋም ዋና እንባ ጠባቂ ዶክተር እንዳለ ኃይሌ ይህ መሰረታዊ ስህተትና የሲቪል ሰርቪሱን አጠቃላይ ቁመናና ተልዕኮ የሚሸረሽር ነው ሲሉ አስረድተዋል። ለተነሱ ጥያቄዎች ምላሽ የሰጡት የሲቪል ሰርቪስ ኮሚሽን ምክትል ኮሚሽነር ወይዘሮ ስመኝ ውቤ አሁን ባለው ተጨባጭ ሁኔታ 17 ብሔር ብሔረሰቦች በፌዴራል ተቋማት አንድም ሰው የሌላቸው መሆናቸውን አመልክተው የብዙ ብሔረሰቦች መኖሪያ በሆነች ሀገር የፌዴራል መንግስት ተቋም ውስጥ ሰራተኛ የሌለው ብሔር አለመኖሩ ተቀባይነት የለውም ካሉ በኋላ ወደፊት የመንግስት የሰራተኛ ቅጥር ሲካሄድ የእነዚህን የህብረተሰብ ክፍሎች ታሳቢ ሊያደርግ ይገባል ማለታቸውን የዘገበው ሪፖርተር ነው።
ሀራምቤ ሬዲዮ 98.7 ከነሙሉ ክብሩ።
ተቋሙ ከሕግ ውጭ ገንዘብ መሰብሰቡ ተሰማ። የኢሚግሬሽንና ዜግነት አገልግሎት ገንዘብ ለመሰብሰብ መመሪያ የማውጣት ስልጣን ሳይኖረው የፓስፖርት ምዝገባ ቀን ቀጠሮ ያሳለፉ ግለሰቦችን በቅጣት ለማስተናገድ የባንክ ሂሳብ በግለሰቦች ስም ከፍቶ ገቢ ሲሰበስብ እንደነበር ተገልጿል። የመንግስት የባንክ ሂሳብ የመክፈትና የመዝጋት ስልጣን የገንዘብና ሚኒስቴር ሆኖ ሳለ ተቋሙ ገንዘብ ለመሰብሰብ መመሪያ የማውጣት ስልጣን ሳይኖረው በ21/12/2015 ዓ.ም የፓስፖርት ምዝገባ ቀን ቀጠሮ ያሳለፉ ግለሰቦችን በቅጣት ለማስተናገድ የቅጣት ክፍያ ተመን መመሪያ አዘጋጅቶ በዋና ዳይሬክተር ያጸደቀ መሆኑ ተጠቅሷል። በዚህም በኢትዮጵያ ንግድ ባንክ በግለሰቦች ስም ሂሳብ ከፍቶ ሂሳቡ ከተከፈተበት እንደ አውሮፓውያን አቆጣጠር ከቀን 1 9ኛ ወር 2023 እስከ ቀን 29 1ኛ ወር 2024 ድረስ ለ5 ወራት ከ17.9 ሚሊዮን ብር በላይ ወደ አካውንቱ ገቢ እንደተደረገና ከዚህ ውስጥ ለትርፍ ሰዓት ክፍያና ለበዓል ለሰራተኛው ስጦታ በሚል 9.3 ሚሊዮን ብር በላይ ለመንግስት ስራ የተሰበሰበን ገንዘብ ያለ ገንዘብ ሚኒስቴር ፈቃድ ወጪ የተደረገ መሆኑ ተገልጿል። በኦሮሚያ ክልል በስድስት ወረዳዎች ላይ ድርቅ መከሰቱ ተሰማ። በኦሮሚያ ክልል ምስራቅ ሐረርጌ ዞን በስድስት ወረዳዎች ላይ ድርቅ መከሰቱ የተሰማ ሲሆን በዚህ ምክንያት በተከሰተ ረሃብ በርካታ ነዋሪዎች ለከፍተኛ የሰብአዊ ቀውስ መዳረጋቸው ተሰምቷል። ጭናቅሰን፣ መልካበሎ፣ ሚደጋ፣ ፈዲስ፣ መዩ ሙሉኬና ቁምቢ በተባሉ ወረዳዎች ላይ ተከስቷል ለተባለው ድርቅና ረሃብ መንግስት እስካሁን ድጋፍ እንዳላደረገ ነዋሪዎች መናገራቸውንና የመጠጥ ውሃ ለመቅዳት ረጅም ርቀት እንደሚጓዙ ከዋዜማ ዘገባ ላይ ተመልክተናል። ነዋሪዎቹ አክለውም መንግስት ለረሃብ የቅድመ መከላከል ስራ ባለመስራቱ ችግሩ እንደተባባሰ በመግለጽ ረሃቡን በመሸሽ ወደ ሀረር ከተማና ወደ መሀል ሀገር በመፍለስ ላይ እንደሚገኙ ተገልጿል። ይሁን እንጂ ጣቢያችን በጉዳዩ ላይ ማጣራት ለማድረግ ወደ ኦሮሚያ ክልል የመንግስት ኮሚኒኬሽን ቢሮ ኃላፊ አቶ ኃይሉ አዱኛ ደውሎ ባደረገው ማጣራት በዞኑ ተከስቷል ስለተባለው ድርቅ መረጃ እንደሌላቸውና መረጃው ከእውነት የራቀ ታጋቿ መገደሏን ፖሊስ አስታወቀ። በትግራይ ክልል ማዕከላዊ ዞን አድዋ ከተማ ባልታወቁ ግለሰቦች ታግታ 3 ሚሊዮን ብር ተጠይቆባት የነበረችው የ16 ዓመቷ ታዳጊዋ ማህሌት ተህላይ ተቀብራለች በተባለበት ቦታ ቁፋሮ በማድረግ አስከሬን ማውጣቱን ፖሊስ አስታውቋል። ከስፍራው የታጋቿ ልብስና ጫማ መገኘቱን የገለጹት የአድዋ ከተማ ፖሊስ ጽሕፈት ቤት ኃላፊ ተስፋዬ አማረ ታዳጊዋን በማገት የተጠረጠሩት ግለሰቦች ገድለው መቅበራቸውን አምነው የቀብር ቦታውን መርተው ካሳዩ በኋላ አስከሬኑ በቁፋሮ ወጥቶ ለማረጋገጥ በባለሙያ ምርመራ እየተደረገ መሆኑን ተናግረዋል። ታዳጊዋ ማህሌት ተህላይ ከ3 ወራት በፊት ወደ ትምህርት ቤት ብላ ከቤቷ ከወጣች በኋላ ማንነታቸው ባልታወቁ ሰዎች ታፍና መወሰዷን ታላቅ እህቷ ሚሊዮን ተህላይ ከዚህ ቀደም መግለጿ ይታወሳል።
ሀራምቤ ሬዲዮ 98.7 ከነሙሉ ክብሩ።
አድማጮቻችን፣ ከሀራምቤ ሬዲዮ 98.7 ለዕለተ ሐሙስ ማለዳ 1 ሰዓት ያዝናቸው አጫጭር ዜናዎች በዚህ አብቅተዋል። ቀደም ሲል በትንታኔ እንመለከተዋለን ወዳልነው ጉዳይ ስንመለስ መንግስት ከሽግግር ፍትህ በፊት ሕግን ሊያከብርና ሊያስከብር ይገባል ተብሏል። የሽግግር ፍትህ አስፈላጊነት አጠያያቂ ባይሆንም ሀገሪቱ ባለችበት ወቅታዊ ሁኔታ ቀዳሚ ሊሆን የሚገባው የዜጎች ሰብአዊ መብት መከበር ብሎም የሕግና ስርዓት መስፈን ጉዳይ መሆኑን በጉዳዩ ላይ ከጣቢያችን ጋር ቆይታ ያደረጉት የሕግ ባለሙያ አስገንዝበዋል። የሕግ ባለሙያው አቶ ቢንያም ከበደ ለጣቢያችን በሰጡት ቃል የሽግግር ፍትህ ተግባራዊነት እውን የሚሆነው ጦርነት ሲያበቃ እንጂ ሀገሪቱ ቀውስ ውስጥ ባለችበት ሁኔታ የሚተገበር አይደለም ብለዋል። አድማጮቻችን፣ የዚህን ዜና ዝርዝር ባልደረባችን አይንሸት ሙሉጌታ እንደሚከተለው ታስደምጠናለች።
መንግስት ከሽግግር ፍትህ በፊት ህግን ሊያከብርና ሊያስከብር ይገባል ተባለ። የሽግግር ፍትህ አስፈላጊነት አጠያያቂ ባይሆንም ሀገሪቱ ባለችበት ወቅታዊ ሁኔታ ቀዳሚ ሊሆን የሚገባው የዜጎች ሰብአዊ መብት መከበር ብሎም የህግና ስርዓት መስፈን ጉዳይ መሆኑን በጉዳዩ ላይ ከጣቢያችን ጋር ቆይታ ያደረጉ የህግ ባለሙያ አስገንዝበዋል። የህግ ባለሙያው አቶ ቢንያም ከበደ ለጣቢያችን በሰጡት ቃል የሽግግር ፍትህ ተግባራዊነት እውን የሚሆነው ጦርነት ሲያበቃ እንጂ ሀገሪቱ ቀውስ ውስጥ ባለችበት ሁኔታ የሚተገበር አይደለም ብለዋል።
አንድ ሀገር ሲጨርስ አሁን ይሄ ነውጡ፣ ብጥብጡ፣ ሞቱ አልቆ ቢሆን okay፣ ሽግግር ፍትህ በጣም basic fundamental ነው ብለን እንወስደዋለን። መቻለ መዝጊያ የለውም። ምክንያቱም አሁን እነ ሩዋንዳን እናያቸው፣ በቃ ዘግተዋል እኮ። የሆነ ሰው ተጨፈጨፈ፣ እንትን አለ፣ የሽግግር ፍትህ አደረጉ፣ ህዝብ ውስጥ ሰላም መጣ። ከዛ በኋላ ጭፍጨፋ የለም። Even ያንን ነገር በአዋጅ ሁሉ አንስተው ስለ ብሔር እንዳታወራ፣ ስለ ዘር እንዳታወራ ብለው ህግ ላይ ደንግገው አውጥተው ያንን አደረጉ። በቃ የሽግግር ፍትህ እኮ ምንም ኢትዮጵያ እኮ ኮድ ነች አይደል እንዴ? በህግ ተጠያቂነትን አሁን ይቅርታ ማድረግ፣ መካስ፣ publicly ወጥቶ ይቅርታ ጥፋተኞች መጸጸታቸውን መግለጽ፣ በምህረት መልቀቅ፣ በይፋ ይቅርታ መጠየቅ የሚገባውን ይቅርታ ማድረግ። ይሄ ግን ምንድን ነው? አሁን ያለውን ነውጥ፣ ለውጡን ተከትሎ የመጣውን ነውጥ ያንን መሰረት አድርጎ የተሰጠ ነው። ይሄ የምታመጪው especially አሁን እኛ አንድ ህብረተሰብ ውስጥ እንደ አንድ ዜጋ ለምሳሌ ጭፍጨፋዎች የተደረገባቸው ብዙ ሀገሮች ላይ አሉ። የተደረገ ህብረተሰብ ውስጥ ቁርሾ የሚጥሉ እንዲያርጋችሁናል እኮ እንዲያርጋችሁናል፣ እናንተ ባለፈው እንዲያርጋችሁ እንትናችን እናቃጥላችሁ፣ ቤተክርስቲያናችን እናቃጥላችሁ፣ መስጊዳችን እናፍርሳችሁ፣ ቸርቻችን ፈርሶ እንደዚህ የሚሉ ሰጣ ገባዎች አሉ ህብረተሰብ ውስጥ እና አሁንም የማያቆም ደም ፍሰትን የሚያመጡ ህብረተሰባዊ ቁርሾ የሚያመጡ መጀመሪያ መንግስት የቤት ስራውን መስራት ነው። የህግ የበላይነት ለድርድር የሚቀርብ አይደለም። የሽግግር ፍትህ ምናምን ስላልነው አይደለም። መንግስት ስራውን መስራት አለ።
በአሁኑ ወቅት በአጠቃላይ የፍትህ ስርዓቱ ላይ ችግር መኖሩን የጠቀሱት የህግ ባለሙያው በየክልሉ ያሉት አስተዳደሮች በዜጎቻቸው ላይ የደረሰውንና እየደረሰ ያለ ጥቃት ካለ ይፋ በማውጣት ለውይይት እንዲያቀርቡና ከህዝባቸው ጎን እንዲቆሙም ጠይቀዋል።
ሽግግር ፍትሁ መጀመሪያ እነዛም እኮ የመንግስት አካል ናቸው አይደል? State ኦቹ የ state ክልላዊ ፕሬዚዳንቶቹ መጀመሪያ እነሱ ውስጥ አካል ይሁኑ፣ የፍትህ አካል ይሁኑና አዎ እኔ ክልል ላይ ይህን ያክል ሺህ ሰው ሽግግር ፍትህ ያስፈልገዋል፣ መካስ ያስፈልገዋል፣ ይህን ያክል እንዲህ ብሎ ውስጥ ሪፖርት ያልኩ እሱን መሰረት አድርግና አማራ ክልልም ደግሞ እንደዚሁ ያውጣ፣ ደቡብ ላይም ደግሞ እንደዚሁ ያውጣ። የማን ብሔረሰብ ሰሜኑም የገደሉትን ያውጡ፣ እነሱም የተገደለባቸውን ደግሞ ያውጡ። አዎ ፌዴራል መንግስቱም እኔም ያለ አግባብ ወታደሮችም ቢሆኑ የተደፈረም ካለ አዎ ይህን አድርጊያለሁ፣ እነዛም ይህን ያድርግ፣ ሁሉም ያውጣ የራሱ። ሁሉም ግን የያዘው ምንድን ነው? ፌዴራል መንግስቱ እኔ ንጹህ፣ ሁሉም ንጹህ ገብቶ ይኸውልሽ ሰራዊትን መንግስት ማለት አይደለም። ሰራዊት ሊያጠፋ ይችላል። አዎ ሰራዊቴ ይሄን አድርጓል፣ ይሄን ይሄን አድርጓል፣ ስለዚህ ይቅርታ ጠይቃለሁ። ክልሎችም እያንዳንዳቸው የአማራ ዜጋ ይሁን የጉራጌ ዜጋ ይሁን ንብረታቸው እንዲህ እንዲሆኑ ሪፖርት ማቅረብ defend መደራረጉ እየቆመ መጀመር። ከዛ በኋላ እኮ ለእኛም ይቀላል። Okay ከዛ በኋላ ምን ሊሆን ነው? ጠባቂ ሊሆን ነው። ግን ሁሉም እየተከራከረ ነው ያለው።
ይህ በእንዲህ እንዳለ ፍትህ ሚኒስቴር በሚኒስትሮች ምክር ቤት የጸደቀው የሽግግር ፍትህ ፖሊሲን ዝርዝር ፍኖተ ካርታ ተጠናቆ ለውይይት መዘጋጀቱን አስታውቋል። የሽግግር ፍትህ ፖሊሲን ለመተግበር የሚቋቋሙ ነጻና ገለልተኛ ያላቸው ተቋማት ተቋቁመው ሁሉም የሽግግር ፍትህ ፖሊሲ የማስተግበሪያ ስልቶች ስራ ላይ እስኪውሉ ድረስ በፖሊሲው የትግበራ ምዕራፍ የሚከናወኑ ተግባራትን በዝርዝር የያዘ ረቂቅ ፍኖተ ካርታ ተጠናቆ ለውይይት ዝግጁ መሆኑን ያስታወቀው በዚሁ ሳምንት ነበር። የተዘጋጀው ረቂቅ ፍኖተ ካርታ የሲቪል ማህበረሰብ ድርጅቶች በአባልነት የሚሳተፉበት ጊዜያዊና ዘላቂ ተቋማዊ የቅንጅት አመራር ስርዓት ስለሚቋቋምበት ሁኔታ፣ ስለ ሽግግር ፍትህ ስልቶች አተገባበር ቅደም ተከተል፣ ተቋማቱን ለማቋቋምና ከተቋቋሙም በኋላ ስራቸውን ስለሚሰሩበት ሁኔታ የሚደነግጉ የተባሉ የህግ ማዕቀፎች የሚዘጋጁበት ዝርዝር ተግባራት መቀረጻቸው ተነግሯል። ስራውን አጠናቆ የተበተነው 13 አባላት የነበሩት የሽግግር ፍትህ ፖሊሲ አርቃቂ የባለሙያዎች ቡድን ነጻና ገለልተኛ የምርመራና የክስ ስራ የሚሰራ ተቋም በማቋቋም እንዲሁም የተሻለ እውቀትና ልምድ ያላቸውን የምርመራ ባለሙያዎችና አቃቤ ሕግ በመመደብ ስራውን ሊያከናውን ይገባል። ይህም በአዲስ የእውነት አፈላላጊ ተቋም አማካኝነት መከናወን አለበት የሚል ሀሳብ ማቅረቡም ይታወሳል። ከዚህ ቀደም የተባበሩት መንግስታት የሰብአዊ መብቶች ከፍተኛ ኮሚሽንም በኢትዮጵያ ሀቀኛ የሽግግር ፍትህ ስርዓት ተግባራዊ እንዲደረግ ከኢትዮጵያ ሰብአዊ መብቶች ኮሚሽን ጋር ባወጣው መግለጫ ጠይቆ ነበር። ኮሚሽኑ መንግስት በፌዴራልም ሆነ በክልል ደረጃ ፖለቲካዊ ቁርጠኝነቱን በማያሻማ መልኩ እንዲያሳይም ጥሪ ማድረጉም ይታወሳል። በሌላ በኩል የተለያዩ ተፎካካሪ የፖለቲካ ፓርቲዎችም ከሽግግር ፍትህ በፊት መቅደም ያለበት የሽግግር መንግስት ነው በሚል ሲሞግቱም ተደምጠዋል። የትግራይ ክልል ጊዜያዊ አስተዳደር ፕሬዚዳንት አቶ ጌታቸው ረዳ ከዚህ ቀደም ባወጡት መግለጫቸው የሽግግር ፍትህ ፖሊሲ ሂደቱ በአዲስ አበባ ያለ ትግራይ ተሳትፎ የተጀመረና ከተጠያቂነት አንጻር በኤርትራ የተፈጸሙ ያሏቸውን ጥፋቶች በማንሳት በኢትዮጵያ መንግስት በኩል የተጀመረው የሽግግር ፍትህ አሰራር ሂደቱ ክፍተቶች አሉበት ሲሉ ተቃውሟቸውን ማሰማታቸው የሚታወስ ነው። ሆኖም የፍትህ ሚኒስትር ጌዲዮን ጢሞቴዎስ የሽግግር ፍትህ ፖሊሲውን መተግበር የሚያስችል ፍኖተ ካርታ መውጣቱን ገልጸው በፖሊሲው የተመላከቱ ተቋማትን ማቋቋም የሚያስችሉ የስነ ስርዓትና ፍሬ ነገር ህጎች እየተዘጋጁ መሆኑንም ጠቁመዋል። የፍትህ ዘርፉን ለማሻሻል በፌዴራልና በክልል ደረጃ ተግባራዊ የሚደረጉ ሀገር አቀፍ ህጎችና አሰራሮች መውጣታቸውን ጠቅሰው የአስተዳደር ስነ ስርዓት አዋጅን ማስተግበር፣ የወንጀል ስነ ስርዓት አጽድቆ ተግባራዊ ለማድረግ እየተሰራ መሆኑንም ገልጸዋል።
አድማጮች፣ ከሀራምቤ ሬዲዮ 98.7 ለዕለተ ሐሙስ ማለዳ 1 ሰዓት ያዝናቸው አጫጭር ዜናዎች እንዲሁም በትንታኔ የተመለከትነው ጉዳይ ይህን ይመስል ነበር። በድጋሚ አርዕስተ ዜናዎቹን እናስታውሳችሁ። መንግስት ከሽግግር ፍትህ በፊት ህግን ሊያከብርና ሊያስከብር ይገባል ስለመባሉ፣ አከራዮች ከፍተኛ ጭማሪ እያደረጉ መሆኑ ተከራዮችን አስጨንቋል ስለመባሉ፣ በአዋጁ ላይ የብሔር ተዋጽኦ መካተቱ ፖለቲካዊ ጫና ያመጣል ስለመባሉ፣ ተቋሙ ከህግ ውጭ ገንዘብ መሰብሰቡ ስለመሰማቱ፣ ከአፍሪካ ባንኩ ከትርፍ አምራቾች ያከማቸውን እህል ለተቸገሩ ዜጎች እያዳረሰ ነው ስለመባሉ፣ በተቃውሞ ምክንያት ቀረጥ እንዲቀር ስለመደረጉ፣ እንዲሁም ከዓለም አቀፍ ምንነቱ ያልታወቀ ግዙፍ ባዕድ ነገር ስለመታየቱ፣ እነዚህንና ሌሎች የሀገር ቤት፣ የአፍሪቃ እንዲሁም ዓለም አቀፍ ዜናዎችን አይናለም አባይነህ አስደመጥኳችሁ። ከቀሪ ጣቢያችን ዝግጅቶች ጋር ሰናይ ጊዜ።
ሀራምቤ ሬዲዮ 98.7 የዩቲዩብ ቻናላችንን subscribe በማድረግ ይቀላቀሉን።
ሀራምቤ ሬዲዮ 98.7 ከነሙሉ ክብሩ።